እሺ፣ ማርያምን አላገባውም በለኝ። እሱም ብቻ ነው የምፈልገው። ማርያምን አላገባውም በለኝ።
ወላዲተ ድንግል ማርያም ምስክሬ ናት። ድንግል ማርያም አትለመነኝ። የእውነት ጋብቻ አይደለም፣ የእውነት አይደለም፣ አግብቻ አይደለም።
እና ፊርማ ብቻ ነው።
የውሸት ነው።
Because እኔ በተክሊል መግባት ነው የሚፈልግ ታውቃለህ። ብዙ ጊዜ ነው ያወራሁት ታውቃለህ አይደል?
እሺ፣ አሁን እኔን ታምኚኛለሽ አታምኚኝም ነው የምልሽ።
እኮ እኔ ምንድን ነው የሚባለው ከተጋባን ራሱ በተክሊል ነው ማግባት የምፈልገው ታውቃለህ። So የውሸት ጋብቻ ከሆነ በወረቀት ብቻ ነው የፈረምነው በለኝ።
አዎ ችግር የለውም። አንቺ በተክሊል አግቢኝ እንጂ እኔ ድንግል ነኝ። እኔ ከማንም ጋር አልተነካካሁም።
እኔ እኮ ችግር
አላደረኩም።
አይደለም። እሺ ስንት ጊዜ ነው ማግባት የሚፈቀደው በእኛ ቤተክርስቲያን? እኮ እሱ ነው እያሳሰበኝ። ትልቅ ትልቅ ዘማሪያ ምናምን የመጡ የዘመሩ እኔ እንጃ። እሱ ነው እኮ ያሳስበኝ።
አንቺ ድንግል ነሽ አይደለሽም?
ድነኝ ለዛ አለን በተክሊል ማግባት የሚፈልገው ያልኩህ።
ድንግል ነሽ? ድንግል ነሽ አይደለ?
አዎ፣ yes።
ድንግል ከሆንሽ ሌላውን ነገር ተይው በቃ። ሌላውን ነገር ለካህን ተይው፣ ለቄስ ተይው።
ግን ይቻላል አይደል? ማለቴ እንደዚህ ማግባት ይቻላል አይደል? እኔ ስለባላቅ ነው፣ ይቅርታ አድርግልኝ።
አታዳምጪ። እኔን አዳምጠሽኛል? የለም?
እያዳመጥኩክ ነው። አዎ።
እርግጠኛ ነሽ እኔ ጋር እኔን ታገቢኛለሽ?
የውሸት ጋብቻ ከሆነ።
ድንግል ማርያምን አታምኝም እንዴ? ድንግል ማርያምን አታውቂያትም? የአምላክ እናትን።
ኧረ እኔ ማምላክ እንዴት ነው ማላውቃት? እናቴ እንዴ!
ታውቂያታለሽ አይደል?
ታዲያስ በተክሊል አላገባክም።
የውሸት ጋብቻ ነው፣ የእውነት ጋብቻ አይደለም።
እሺ። እሺ፣ እኔ እሱን ብቻ ነው ማወቅ የፈለኩት። ተማሪ ነኝ ታውቅኝ አልገባኝም።
እሺ ስሚ፣ ትሰሚኛለሽ?
በጣም ብዙ ነገር እንትን ያደረኩልህ አልነበረ እንዴ?
ማማ ልንገርሽ፣ እማዬ አንድ ነገር ልንገርሽ።
አንድ አዳምጠኝ፣ አንድ ብቻ 10 ሰከንድ ብቻ ስጠኝ።
አንድ አዳምጪ። እሺ፣ እኔን 10 ደቂቃ ልስጥሽ። እኔ 10 ሰከንድ እንትን አንድ ጊዜ ታዳምጪያለሽ ላውራሽ እና ረጅም ደቂቃ ልስጥሽ።
እሺ ቀጥል።
እ? ድንግል ማርያምን፣ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ጻድቃንን፣ ሰማዕታትን እኔ አላገባውም። የውሸት ነው።
እኛ የምንጠይቃቸው ጥያቄዎች አሉ። እንደ ቤተ ክርስቲያናችን ዶግማ ቤቴ የእግዚአብሔር ቤት ተብሎ ተጽፏል። እናንተ ግን የወንበዴዎች ዋሻ አደረጋችሁት። የወንበዴ ዋሻ ከሆነ ቤቱን እኛ ራሳችንን አውልቀን እንከራከራለን። አንድ ሰው ቤቱን ሳያጸዳ የሰውን ቤት ሊሰራ አይገባም፣ ሊወቅስ አይገባም። ስለዚህ ሀሳቤን ልጨርስ፣ ሀሳቤን ልጨርስ። እስካሁን ዝም ያልኩት ሀሳቤን ልጨርስ፣
ያው ሶልዬ ማንም አመጣጦ
ይጨርስና መጋቢ
ሀሳቤን ልጨርስ።
Personally ሊያቀረሽብኝ አይችልም። ይኸው ስርዓት
ቆይ አትሰዳደቡና በሀሳብ ተነጋገሩ።
እኔ አላቀረሽም፣ አይደለም አላቀረሽም።
አንዴ አንዴ አንዴ።
አሁን ምንድነው ለረጅም ጊዜ የነበረ ጥያቄ ነው። አጋጣሚ ሆኖ ጆከርን ድረስ እባክህ follow አድርገኝ መግባት እኔ አልቻልኩም ነበረ። በተደጋጋሚ እየጻፍን ነበረ። ዮኒም እዚሁ ጋር አለ። ዮኒ ደግሞ ትላልቅ ቤተ ክርስቲያኖችን ያነጸ የተዋህዶ ልጅ ነው። ዋጋ ከፍሏል በዚህ ጉዳይ። ከሱ ጋር በመመሳሰሉ ብቻ ብዙ life ን ነው ያስከፈሉት። ብዙ ይኸው ልጁም እዚሁ ጋር ስላለ ማለት ነው። አሁን ሄዶ ሄዶ የእኛ ሀሳብ እሱ ሳይሆን በመረጃ የምናወራው ሚስቱ መጀመሪያ እናትየው gifter ኡ ነበረች። ከዛ አገባ። አግብቶ አሁን ሚስቱ ጸበል ናት። እሱ እዚሁ ሚዲያ ላይ ግን አላገባውም እያለ ብዙ ሴቶችን፣ ቆይ ሀሳቤን አስጨርሱኝ።
መረጃ ልንጠይቀው እኮ ነው። መረጃ ልንጠይቀው ነው ወንድሜ።
በቃ እንደዛ ደስ ይለኛል።
መረጃ እኮ ልንጠይቀው ነው።
ስለዚህ ቤቴ የእግዚአብሔር ቤት ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት። ይህንን ያለው መድኃኒታችን ኢየሱስ ክርስቶስ ነው። እኛ ቤተ ክርስቲያኑን ከምንም ነገር እንጠብቃለን። የበላኸው ገንዘቦች አሉ፣ እነሱን እኔ በአደባባይ ላይ አወጣልሃለሁ። ጆከር ይኸውልህ፣ የቤተ ክርስቲያን ገንዘብ እሱ ጋር አለ፣ ምንም ማይዋሽ ማለት ነው።
እኔ በግሌ አልሰጥህም። ምክንያቱም ከኃጢአት የምጠራባት ቤቴ ናት። በእንደዚህ ያለ ቆሻሻነት ስትጎድፍ ማየት፣ ስትናቅ ማየት አልፈልግም የሚል text አስቀመጥኩለት። ከዛ እዛው ላይ ሊያስፈራራኝ ምናምን ሞከር። Okay፣ እኔ ቴዶ ዘሩፋኤል የምፈራ መስሎ ከሆነ አልኩና ደውዬ ሲጀምር አንተ መጋቢ ሐዲስ አይደለህም፣ ይህንን እንድታረጋግጥ ያስፈልጋል። ለምንድን ነው እንደዛ ምለው? ከምናየው ነገር የተነሳ ማዕረግ መቀለጃ አይደለም። አንደኛ። በሁለተኛ ደረጃ የዝማሬ አገልግሎትን ይሄን ያህል እንዴት ልትንቀው ቻልክ? በአገልግሎቱ ጸጋው አለ ሆይ አንተ በትክክል? እሺ፣ እሱ ሲሆን በየትኛው መንገድ ለማመስገን ወደህ እንኳ ከሆነ የታል 13 መዝሙራት፣ የታል 12 መዝሙራት የሚል ጥያቄ ጠይቄ በጣም ወቀስኩት። ዝም ብሎ አዳመጠኝ፣ ነገሮችን መፍትሄ እንደሚሰጥ ማለት። ከዛ በኋላ እኔ የምጠብቀው መፍትሄ ነው። ከዛ በኋላ ተገለበጠና ግን ተው የሚሉ ክልከላዎችን እኔን እሱን ከማሳረፍ ይልቅ እኔን ተው የሚሉ ድምፆች መምጣት ጀመሩ። ሚኪ መንክር ሚዲያ ምስክር ነው። አባቢ አንድ አምላክ ምስክር ነው። ሮብሰን ምስክር ነው። መተው ተው ካሉኝ ሰዎች መካከል ናቸው። ተው የሚሉኝ እነሱ ለእኔ የሚፈሩት ነገር ስላለ ነው። እሱም በኋላ አስረዳለሁ። ደግሞ በገዛ ወንድም ጓደኞቼ በምንቀርባቸው ሰዎች ተው የሚል ነገር በቃ ተው እንዲያርም እድል እንስጠው ምናምን የሚሉ ነገሮች መጡ። It's okay። ሰው መታረም ከቻለ፣ ነገሮችን ማቅናት ከቻለ፣ በቤተ ክርስቲያን ውስጥ ቆይቶ ማገልገል መቻሉ፣ አገልጋይ መገኘቱ ደስ የሚል ነገር። ስለዚህ በዛ መንገድ ነገሮች ይቀጥላሉ በሚል እምነት ነገሩን ተወት ለማድረግ ፈለግኩ። ነገሩ ግን ከዚህ ብሶ ተባብሶ ቀጠለ። ሲቀጥል የሆነው ከዚህ በኋላ የነበረው እኔ ጋር የነበረው እይታ በገዳመ ወንያት ጉዳይ ነው። ዲያቆን ሱራፌል ምናምን የነበሩበት team እሱ ተነጥሏል አይደል? ከዛ በኋላ አይታችሁት ካወቃችሁ አይተናል በሉ። አይታችሁት ግን አታውቁ። የተነጠለው እመብርሃን ምስክር ትሁነኝ፣ በገዳሙ ትልልቅ ዋጋን የከፈሉ በረከታቸው የበዛላቸው ገዳማውያን አባቶችን አስለቅሶ፣ ያም ምንድነው ወደ ገዳመ ወንያት ሊሄዱ የሚችሉ አባቶችን እዚህ አዲስ አበባ ላይ ማስቀረት፣ በማስተዋወቅ እግሮችን ማሳጠር። ቤተክርስቲያን ቤተክርስቲያን ናት። አዲስ አበባ አቡነ ሐራ ድንግል የለም ብለን እንዳለን አይነት ነገር ደግሞ act አድርጎ አሉ። እንደዛ አላልንም። በየትኛውም ቢሆን የጻድቃን የሰማዕታት ታቦት ኖሮ በረከት አግኝተን እናውቃለን። አይደለም ይሄ በየ2 ኪሎ ሜትሩ የማርያም ቤተክርስቲያን ኖሮ በረከት አግኝተናል። የሚካኤል ቤተክርስቲያን ኖሮ በረከት አግኝተናል። ስናገኝም እንኖራለን። Intention ኑ ግን የገዳም አባቶችን ማሳዘን። ከዛ እንደውም መጀመሪያ አካባቢ ተው በሚል ለማስቆም ጥረት በመደረጉና አንዳንድ የአካባቢ ወጣት ህብረት ልጆች በመተባበራቸው የተነሳ የቆመ ንግግር አለ። ከመቃብራቸው ላይ የተገኘ እምነት እየተባለ ይነገር ነበር እዚህ ቦታ። ከዛ በኋላ ነገሮች ሲቀጣጠሉ ምን ሲሉ፣ አይ ከመቃብራቸው የሚገኘው እምነት የሚገኘው በገዳመ ወንያት ብቻ ነው፣ በዚህ እምነት ጸበላቸው ዋሻ ፍልፍል ብቻ ነው ያለው በሚል ማስተካከያ ተደረገበት። ነገር ግን የገዳም አባቶችን ለማሳዘን የተፈጸመ ድርጊት ነው። ለብዙዎች ግን ለበረከቱ ነው። ይህ አጋጣሚ ድራማም የተሰሩ ነገሮች አሉ። እሱን ቆይተን እንደርስባቸዋል። ስለዚህ በዚህ አይነት ሁኔታ ነገሮች ቀጥለው ቀጥለው ተጋግለው እንትን ሲሉ እዚህ ጉዳይ ላይም ለመናገር ፈለግኩ እኔ እና ለማስቆም ፈለግኩ። አሁንም የሄድኩት በውስጥ ነው በሚያውቃቸው ሰዎች plus ደግሞ ራሴም no በሚል እኔና ፋሲል ማንቂያ ደወል የምታውቁት ከሆነ በጣም ጫን ብለን ስንሄድ ፋሲልን በጉልበት እኔን ደግሞ በመተት አስፈራራ። ማስረጃ የምትፈልጉት እኔ ራሴ ማስረጃ ነኝ። በድግምት በመተት አላስፈራራሁትም ብሎ ፊት ለፊት መቆም ከቻለ ያኔ ማየት ነገሮችን በዚህ ደረጃ እኔን ለማስቆም ማለት ነው። ከዛ በኋላ ግን ነገሮች የሚቆሙ አይደሉም። እኔ በቅርብ ርቀት ያሉ ሰዎችን በአጠቃላይ ይህን ድርጊት እንዲያስቆሙ ወደ ማህበራዊ ሚዲያ ላለመምጣት ወደ ሰፊ በመሆን ማለት ነው። Even እዚህ ጉዳይ ላይ double face እየተባሉ መከራቸውን የሚያዩ እነ ዮኒ የሰማዕቷን እንኳ ግድ የለም በዚህ ጉዳይ ላይ እንደው አይደለሁም ብሎ ጥራት ከመስጠት ይልቅ ይሄ ሰው ከዚህ ድርጊቱ የሚሸሽበት ለቤተ ክርስቲያንም የማይዘበትበት ነገር መፈጠር አለበት። ዮኒ ስንት ዙር ነው ስቃይ ያየው? ስንት ስድብ ደርሶበታል። መምጣት ከቻለ share አድርጉለት፣ ይነግራቸዋል እሱ።
ሚስቱ መጀመሪያ እናትየው gifter ኡ ነበረች። ከዛ አገባ። አግብቶ አሁን ሚስቱ ጸበል ናት። እሱ እዚሁ ሚዲያ ላይ ግን አላገባውም እያለ ብዙ ሴቶችን፣ ቆይ ሀሳቤን አስጨርሱኝ።
መረጃ ልንጠይቀው እኮ ነው። መረጃ ልንጠይቀው ነው ወንድሜ።
በቃ እንደዛ ደስ ይለኛል።
መረጃ እኮ ልንጠይቀው ነው።
ስለዚህ ቤቴ የእግዚአብሔር ቤት ተብሎ ተጽፏል። እናንተ ግን የወንበዴዎች ዋሻ አደረጋችሁት። ይህንን ያለው መድኃኒታችን ኢየሱስ ክርስቶስ ነው። እኛ ቤተ ክርስቲያኑን ከምንም ነገር እንጠብቃለን። የበላኸው ገንዘቦች አሉ፣ እነሱን እኔ በአደባባይ ላይ አወጣልሃለሁ። ጆከር ይኸውልህ የቤተ ክርስቲያን ገንዘብ እሱ ጋር አለ፣ ምንም ማይዋሽ ማለት ነው። ይኸውልህ ቤዛ ማናት? ጻፉልኝ እዚህ ጋር ቤዛ ማናት? ሚስቱን አግብቶ አሜሪካን ትሄጃለሽ ብሎ፣ thank you bro, I come back, okay። ይኸውልህ የእውነቴን ነው ምልክ ጆከር፣ ቤዛ የምትባል TikToker እዚህ ጋር 5000 ምናምን follower ያላት ለሚስቱ ሀሳቤን አንድ ያስጨርሱኝና እኔ አንድ ደቂቃ ብቻ ነው የምትሰጡኝ። መድኃኒት ሰጥቷት ሚስቱ አስወርዳ ጸበል ቦታ ላይ ናት። እሱ ግን ሌላ ውሽማ ይዞ እቤት ነው ያለው። ይሄን በመረጃ ቤተሰቦቿ የኛ እጅ ላይ ናት። እህቷ ይህንን እንዳለ ፋይል አምጥታለች። ያገባው በቤተ ክርስቲያን ነው፣ ግን ሚስት የለኝም ብሎ ሚዲያ ላይ እዚሁ ሚዲያ ላይ record ኡ ቪዲዮ አለኝ። ይኸው በመረጃ ነው እኔ ማወራችሁ።